ቅድስት አንዲት ካቶሊካዊት ሐዋርያዊት ቤተክርስቲያናችን በዘመኑ እውነተኛ ታማኝ እረኛ ስለምትፈልግ ለዚህ ዘመን ብቁ የሆንን እረኞች እንድንሆን እግዚአብሔር ዛሬ ዕድል ሰጥቶናል። ዘመኑ መሪ እግዚአብሔር እንዳይታይ እሱ ብቻ እንዲታይ የሚያደርግበት ዘመን ነው። የእኛ ጥሪ ግን የእግዚአብሔር በግ ነው ብለን ወደ ክርስቶስ የምናመለክት በቅዱስ ቁርባን፣ በምስጢራት፣ በቃለ እግዚአብሔር በማወጅ እግዚአብሔር እዚህ አለ ብለን የእግዚአብሔር ምልክቶች እንድንሆን ነው ክህነት የተቀበልነው። 25 ዓመት ቀላል አልነበረም። ትንሽ እድሜ አይደለም፣ ረጅም ዓመት ነው ያገለገላችሁት ያገለገልነው። የብዙዎችን እንባ አብሳችኋል። ብዙ የተሰበሩ ልቦችን ጠግናችኋል። የእናንተም እንባ ታብሷል። የእናንተም ልብ ሲሰበር ተጠግኗል በእግዚአብሔር። ስለዚህ ዛሬ እዚህ ቆማችሁ ስታመሰግኑ 25 ዓመት ችላችሁ ስለቆያችሁ በትዕቢት መንፈስ ሳይሆን በእግዚአብሔር ጸጋና በብዙ ወንድሞችና እህቶች ጸሎት፣ በቤተሰቦች ጸሎት እንደ ቆማችሁ እንድታስታውሱ ነው ምስጋናውን የምናቀርበው። በቀጣይ ዘመን ደግሞ ይቺ ዘመን የፈተና ዘመን ነች። ቤተ ክርስቲያናችን ትናንትና እንደነበረች ልትቆይ አትችልም። ቆማ ልትቀርም አትችልም። ዘመኑ በሚሄድበት ፍጥነት ወንጌልን በፍጥነት እየሰበከች የሰው ልብና አእምሮ የሚገዛ አገልግሎት ፈጽመን በእግዚአብሔር ፊት ቆመን እንድናመሰግን ነው። የምሕረት እጆች እግዚአብሔር የተዘረጉ ናቸው፣ በእኛ በኩል ወደ ሰው እንዲያልፍ። እግዚአብሔር ዛሬም ቃሉን ያውጃል በእኛ አንደበት እንዲነገር። ነገር ግን ቅድም አባታችን እንዳሉት በድፍረትና በትህትና ትናንት ከሰራነው በላይ ዛሬ ስራ ይጠበቅብናል። ሉርድ ማርያም ዱቦ ስሟ ትልቅ ነው። የእኔ እዚህ መገኘት ታሪካዊ ነው። እኔ የእኛ ሀገረ ስብከት የካፑቺን እጅ አለበት። ሁላችሁም በመገናስ ያልፋችኋል። አንዳንዶቻችሁ በስራ በሀገረ ስብከታችን አገልግላችኋል። ስለዚህ በደስታ ነው እዚህ የተገኘ ነው ብፁዕ አባታችን። ስለዚህ በእምድብር ሀገረ ስብከት ስም ሆኜ የካፑቺን አባቶች በዚያ ሀገረ ስብከትና በመላው ኢትዮጵያ ድምፃችሁ ብዙ ሳይጮህ ሳይሰማ በጣም በትህትናና በዝቅታ ቤተ ክርስቲያንና የእግዚአብሔርን መንጋ ስለምታገለግሉ በተለይ በሀገረ ስብከት ስም ሆኜ ላመሰግናችሁ እፈልጋለሁ።